ነው እግዚአብሔር።
በሮች ከፈቱ ምስጋና አዜምለታለሁ እኔስ ሁልጊዜ ለሞተው መንግስቱ ይባረክ ስሙ ይክበር። በሮች ምስጋና አዜምለታለሁ እኔስ ሁልጊዜ ለሞተው ይባረክ ስሙ። አመልካለሁ፣ ሃሌሉያ፣ አመልካለሁ ለማንም የማይረታ አመልካለሁ በኞች አመልካለሁ፣ አመልካለሁ፣ አመልካለሁ ይህንን ታላቅ ጌታ አመልካለሁ ለማንም የማይረታ አመልካለሁ፣ አመልካለሁ። ክቡር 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 ውለታ እጅግ ብዙ ነው። አልችልም በቃል ልገልጸው፣ ተመስገን ብቻ ልበለው። አልችልም በቃል ልገልጸው፣ ተመስገን ብቻ ልበለው። ውለታ እጅግ ብዙ ነው።
ከኔ ጋር ባይሆን ኖሮ ለዚህ ዓመታት በክንዱ ደግፎ ባያሻግረኝ ክፉ ቀን፣ አጠገቤ ቆሞ ባያበረታኝ በነውጥ ሰዓት፣ ሕያው ሳለሁ በዋጤ ነበር ጠላቴ እንደ ቁጣ ዝናብ፣ እንደ ቁጣ ዝናብ። የዓመፅን ፈሳሽ ያደረቀው፣ ጥፋትንም ጎርፍ እየገደበው፣ ነፍሴን እንደ ወፍ ከአዳኞች ወጥመድ ያስመለጣት ላቆመኝ ጌታዬ እስቲ ልሰዋ የምስጋናን መስዋዕት። ነፍሴን እንደ ወፍ ከአዳኞች ወጥመድ ያስመለጣት ላቆመኝ ወዳጄ ዛሬም ልሰዋ የእልልታን መስዋዕት። ሃሌሉያ፣ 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 በመከራ ቀን ልመናዬን ሰማኝ፣ ከላይ ከመቅደሱ ረድኤትን ላከልኝ። ጠላቶቼን ከፍታ አስረገጠኝ፣ ማዳኑ እጅግ ደስ አሰኘኝ። ከሳሾቼን ከፍታ አስረገጠኝ፣ ማዳኑ እጅግ ደስ አሰኘኝ። ሃሌሉያ፣ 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 ሃሌሉያ። በእግዚአብሔር የዳነ እንዳንተ ማን ነው? ሃሌሉያ። እግዚአብሔር ከኔ ጋር ባይሆን ኖሮ ለዚህ ዓመታት በክንዱ ደግፎ ባያሻግረኝ ክፉ ቀን፣ አጠገቤ ቆሞ ባያበረታኝ በነውጡ ሰዓት፣ ሕያው ሳለሁ በዋጤ ነበር ጠላቴ እንደ ቁጣ ዝናብ፣ እንደ ቁጣ ዝናብ። የዓመፅን ፈሳሽ እያደረቀው፣ ጥፋትንም ጎርፍ እየገደበው፣ ነፍሴን እንደ ወፍ ከአዳኞች ወጥመድ ያስመለጣት ላቆመኝ ጌታዬ እስቲ ልሰዋ የምስጋናን መስዋዕት። ነፍስሽን እንደ ወፍ ከአዳኞች ወጥመድ ያስመለጣት ላቆመሽ ለኢየሱስ ከኔ ጋር ሰዊለት የምስጋናን መስዋዕት። ሃሌሉያ፣ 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 ሃሌሉያ። ጥርሱ ንክሻ አላደረገኝ፣ ተጠበቀብኝ ወጥመዱ አዳነኝ። ነፍሴን ከመከራ ሁሉ ላዳናት ለጌታ ለኢየሱስ ዘሚገዛለት። ነፍሴን ከመከራ ሁሉ ላዳናት ጌታ ለኢየሱስ ዘሚገዛለት። እግዚኣብሔር ካንተ ጋር፣ ብቻውን ካንተ ጋር ባይሆን ኖሮ በዚህ ዓመታት በክንዱ ደግፎ ባያሻግር ክፉዎቹ ቀናት አጠገብህ ቆሞ ባያበረታ በነቆ ሰዓት ሕያው ሳለህ በዋጠ ነበር ጠላት እንደ ቆዳ የዓመፅን ፈሳሽ እያደረገ ክፋትን ሞት እየገደበ ነፍሴን እንደ ወፍ ሃሌሉያ ላቆመኝ ጌታዬ። ሃሌሉያ፣ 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 ሃሌሉያ። ትልቅ ነህ የኔ ሃሌሉያ። ትልቅ ነህ የኔ አእምሮ ኦ ትልቅ ነህ።
የዘላለም አምላክ፣ ነፍሴ የነገስታት የነገስታት፣ ነፍሴ ታከብርሃለች፣ ነፍሴ ሃሌሉያ። ክብር ለክብር ንጉሥ። ሃሌሉያ።
Leadership ን እንዴት እንረዳው የሚል ነው። Understanding leadership will be the first topic, and the second topic is የመሪው identity, leader's identity እና የመሪውን እድገት ነው የምናየው። Developing a leader፣ በውስጣችን ያለውን የመሪነት ማንነት ማሳደግ ነው። ሶስተኛው practical ነገር ውስጥ እንገባለን። የመጀመሪያው ሁለቱ theoretical ነገሮች ናቸው። ሶስተኛው ወደ practical ነገር እንሄዳለን። VMPLAC የምንለው vision፣ mission፣ plan እና action የመሪው ትጥቅ የምንላቸው ናቸው። እነዚህን ደግሞ እናያለን አራቱን ነገሮች። የመጨረሻውና መዝጊያችን organizational leadership ነው። ተቋማችንን ደግሞ እንዴት እንመራለን የሚል ነው። So ከግለሰብ ጀምረን እስከ ተቋም እንሄዳለን። የቀናችን አጀንዳ እነዚህ አራቱ ናቸው። We're going to discuss on these four points። የመጀመሪያው understanding leadership የሚለውን ከአራት angle leader ን ለመረዳት እንሞክራለን። አንድን መሪ፣ እኔን፣ የኔን ህይወት ከአራት angle እናየዋለን። የመጀመሪያው angle ኣችን biblical understanding ነው። መጽሐፍ ቅዱስ ስለ መሪ ምን ይላል? Because we're going to discuss Christian leadership ስለሆነ፣ discuss የምናደርገው church leadership ስለሆነ ይህንን የመሪን ማንነት ከመጽሐፍ ቅዱስ አንጻር እናየዋለን። ከዛ theory፣ ከ theory አንጻር እናየዋለን። ሳይንስ፣ የ leadership science ደግሞ መሪን እንዴት ያየዋል የሚለውን ከ theory አንጻር እናየዋለን። ከዛ ሶስተኛውን practical understanding ደግሞ በሜዳ ላይ፣ በ field ላይ ያለውን መሪ እንዴት እናየዋለን የሚለውን፣ ከዛ አራተኛውን ደግሞ መሪን critically ደግሞ እናየዋለን። ከ critical angle ደግሞ ድካሙን፣ ብርታቱን፣ ስህተቱን፣ ስኬቱን ደግሞ የምናይባቸው ይሆናል ማለት ነው። So biblical understanding ን መጽሐፍ ቅዱስ ከ200 ከ300 በላይ ስለ መሪነት ይናገራል። ጥቂት አንዳንድ ነገሮችን፣ አንዳንድ ቦታዎችን አያለው። መሪነት ከመጽሐፍ ቅዱስ አንጻር የሚለውን አንድ አምስት ስድስት የተለያዩ የመጽሐፍ ቅዱስ ጥቅሶችን አይቼ ከዛ አንስቼ እጀምራለሁ። ዘጸአት 18:28 ላይ፣ ዘጸአት 18:25 ላይ ሁላችሁ የምታውቁት አንድ ጥቅስ አለ። ሙሴም ከእስራኤል ሁሉ አዋቂዎችን መረጠ፣ በሕዝቡም ላይ የሺህ አለቆች፣ የመቶ አለቆች፣ የአምሳ አለቆች፣ የአስር አለቆች አድርጎ ሾማቸው። ይህንን ብዙ ጊዜ በመሪነት በቤተ ክርስቲያን የምንጠቀመው ክፍል ነው። ነገር ግን ዋናው የዚህ chapter፣ የ Exodus 18፣ የዘጸአት 18 ዋናው አንኳር መልእክት የ organizational, structural, hierarchical leadership ኡ አይደለም። መቶ አለቃ፣ 50 አለቃ፣ ሺህ አለቃ እነዚህ እነዚህን መድባቸው የሚለው አይደለም። ትልቁ point leadership ን define የሚያደርግበት ከቁጥር 21፣ 20፣ 22 አጠገብ ሄደን በምናይበት ጊዜ ሰዎች የነበሩበትን ሁኔታ እናያለን። በሕዝቡ ላይ ሁልጊዜ ይፍረዱ፣ አውራውን ነገር ሁሉ ወደ አንተ ያምጡ፣ ታናሹን ነገር ወደ አንተ ወደ እነርሱ ይፍረዱ፣ ከእነርሱም ጋር ከአንተ ጋር ሸክሙን ይሸከማሉ፣ ላንተም ይቀልልሃል። So leadership is problem solving። የመጀመሪያው Biblical understanding of leadership ን ካየን leadership is problem solving. Leadership is not a position. Leadership is problem solving. Whoever solves a problem is a leader. እኔ እዚህ ቁጭ ስላልኩ መሪ ነኝ ማለት አይደለም። እዛ ኋላ የተቀመጠው ሰውዬ የዚህን ጉባኤ ችግር ከፈታ መሪ እሱ ነው ማለት ነው። So leadership is problem solving. So ዮቶር ይዞት የመጣው አደረጃጀት ብዙ ጊዜ focus የምናደርገው የዮቶርን prescription ነው፣ የዮቶርን diagnosis አይደለም። ዮቶር መድኃኒቱን ከማዘዙ በፊት ህመሙን ነው diagnose ያደረገው። ህመሙን diagnose ሲያደርገው ያገኘው ህመም ይህ ጉባኤ ችግር አለው፣ ሙሴና የእስራኤል ህዝብ ችግር ውስጥ ናቸው የሚለው ነው። So the diagnosis of the situation tells us there is a problem. The prescription shows us there is a solution. So leadership is problem solving. ሁለተኛውን ደግሞ እንይ። ዘሁልቁ በጣም የሚገርማችሁ መጽሐፍ ቅዱስ ውስጥ ካየኋቸው በጣም የ leadership መጽሐፎች አንዱና ትልቁ ዘሁልቁ ነው። ዘሁልቁ ምዕራፍ 1 ቁጥር 44 ላይ የ leadership ኡን point የምናየው የተቆጠሩት ሙሴና አሮን 12ቱም የእስራኤል አለቆች የቆጠሯቸው እነዚህ ናቸው። እያንዳንዱ የአባቶቹ ቤት አለቃ ነበረ። Leadership ን እዚህ ጋር በምናይበት ጊዜ self and resource awareness ነው። እኔም መሪ ነኝ፣ በዙሪያዬ ደግሞ ሌሎች መሪዎች አሉ ብሎ aware መሆን ነው። እችኛዋን በደንብ አስተውሉ። አንዳንድ ጊዜ እኔ መሪ ነኝ፣ ከኔ በቀር ሌላ መሪ የለም የሚል የመሪ በሽታ አለ። እኔ መሪ ነኝ፣ በእኔም ዙሪያ መሪዎች አሉ። እስቲ አብረን እንበል። እኔ መሪ ነኝ፣ በዙሪያዬ ሌሎች መሪዎች አሉ። A true leader is self aware and resource aware. So ሁልጊዜ ራሱንም እንደ መሪ በዙሪያ ያሉትንም ሰዎች የመሪነት potential ያላቸውንም ሰዎች አይን የሚከፍት ነው ማለት ነው። ሌላው እዛው ዘሁልቁ 3:32 ላይ ደግሞ የምናየው ሌላ ክፍል አለ። የሌዋውያን አለቆች አለቃ የካህኑ የአሮን ልጅ አልዓዛር ይሆናል፣ እርሱም መቅደሱን በሚጠብቁት ላይ ይሆናል። Leadership is being in touch። ቤት ውስጥ መቀመጥ አይደለም። መሪነት 3:32 ላይ የሌዋውያን አለቆች አለቃ፣ የአለቆች አለቃ የካህኑ የአሮን ልጅ አልዓዛር ይሆናል። የአለቆች አለቃን recognize ማድረግ በጣም important ነው። ሁሉም እኩል አይደለም። አለቆች አሉ። የአለቆች አለቃ ደግሞ አለ። የአለቆች አለቃ ደግሞ የአሮን ልጅ ኤሌዘር ነው። This is hierarchical point leadership። ከዛ የአሮን ልጅ አልዓዛር ይሆናል፣ እርሱም መቅደሱን በሚጠብቁት ላይ ይሆናል ማለት he is responsible to make sure that ከስሩ ያሉ ሰዎች ስራቸውን እየሰሩ ለመሆናቸው responsible ነው ማለት ነው። He is in touch። ቻርልስ ስታንሊ የሚባል ታላቅ የእግዚአብሔር ሰባኪ አለ። የእሱ ministry ስም In Touch Ministry ይባላል። አትላንታ ጆርጂያ ያሉ In Touch። Leaders are always connected, they are always in touch hierarchically። ሌላው እዛው ዘሁልቁ 11:16 ላይ ደግሞ የምናየው ሌላ ክፍል አለ። ዘሁልቁ 11:16 ላይ እዛ ላይ በጣም መሪን ማስነሳት raising leaders and impartation የምንለው ነው። እግዚአብሔር ሙሴን አለው፣ ከእስራኤል ሽማግሌዎች በሕዝቡ ላይ ሽማግሌዎችና አለቆች የሆኑ ዘንድ የምታውቃቸውን 70 ሰዎች ሰብስብልኝ። ስንት ሰዎች? 70 ሰዎች ሰብስብልኝ። ወደ መገናኛው ድንኳን አምጣቸው፣ በዚያም ካንተ ጋር አቁማቸው። እኔም ወርዳለሁ፣ በዚያ አነጋግርሃለሁ፣ በአንተ ካለውም መንፈስ ወስጄ። በሙሴ ላይ ያለው መንፈስ የምን መንፈስ ነው? የመሪነት መንፈስ ነው። በአንተ ላይ ያለውን መንፈስ ወስጄ በእነርሱ ላይ አደርገዋለሁ። አንዳንድ ጊዜ church ውስጥ የሚያመጣው conflict በመሪው ላይ የሌለ መንፈስ ያለበት ሌላ መሪ ነኝ የሚል ሲነሳ the multiplicity of spirits, the multiplicity of identities ያ conflict ይፈጥራል። እግዚአብሔር መሪውን ከሾመ በኋላ በመሪው ላይ ያለውን መንፈስ አንስቶ በሌሎቹ ላይ ደግሞ ያስቀምጥባቸዋል። ስንት ሰዎች? 70 ሰዎች። ከ70ው ስንቱ መጡ? 68ቱ መጡ ከሙሴ ጋር። ሁለት መንደር ውስጥ ቀሩ። ስለዚህ መንደር ውስጥ ስለቀሩ so the similarity or the consistency consistent እንዲሆን እኔ የምናገረው፣ የእኔ ምክትል የሚናገረው፣ የምክትሌ ምክትል የሚናገረው፣ የወጣት መሪው የሚናገረው፣ የሴቶች መሪ የምትናገረው፣ የ finance department ኡ የሚናገረው consistent እንዲሆን እግዚአብሔር አንዱን መሪ አነሳና ሙሴን 70 ሰዎች አምጣልኝ፣ እኔ ደግሞ በአንተ ላይ ያሉትን መንፈስ፣ አንተ ላይ ያለውን መንፈስ ወስጄ በእነዚህ 70 ሰዎች ላይ አስቀምጣለሁ። ከዛ በኋላ ሙሴ 70ውን ሲጠራ 68ቱ መጡ፣ ሁለቱ መንደር ውስጥ ቀሩ፣ ኤልዳድ እና ሜዳድ የሚባሉ። እዚህ ያሉ ሰዎች መንፈስ ሲወድቅባቸው መንደር ውስጥ ባሉ ሰዎችም ወደቀባቸው። ለምን? እግዚአብሔር ለ consistency እና ለ unity ይጠነቀቃል። መንደር ውስጥ ያለው የመንደር ወሬ ይዞ እንዳይመጣ፣ organization ኑን መጥቶ እንዳይበክለው፣ ራእዩን መጥቶ እንዳያበላሸው፣ ጉባኤውን መጥቶ እንዳይበጠብጠው በመሪው ላይ ያለውን መንፈስ አንስቶ raising leader and imparting the similarity of spirit ሲሆን አብሮ ይፈሳል። ሌላ ዘኍልቍ 13:2። Biblical ላይ ቀኑ ሙሉ መዋል እንችላለን፣ ግን ቶሎ ቶሎ ወደ ሌሎችም እንድናልፍ። ለእስራኤል ልጆች የምሰጣትን የከነዓንን ምድር ይሰልሉ ዘንድ ሰዎችን ምን አድርግ? ላክ። ቅድም ምን አድርግ? ጥራ። መሪ ሁለት ነገር የማድረግ አቅም ያለው ሰው ነው፣ የመጥራትም የመላክም። You have the capacity to call, you have the capacity to send። ለመጥራት ስልጣን ሲኖርህ፣ ለመላክ ስልጣን ሲኖርህ then you can say I have arrived፣ ደርሻለሁ የመሪነት ደረጃ። አንዳንድ ጊዜ ስትጠራ እሺ የሚሉ ሰዎች ስትልክ ደግሞ እምቢ ካሉህ መሪነት position ኑ ገና mature አላደረገም ማለት ነው። Position ኑን ስላለህ መሪ ነህ ማለት አይደለም፣ impact ኡና ውጤቱ ከሌለ። ባለፈው አንድ ምሳሌ ወደ አእምሮዬ መጣ። እናትና አባቴ አንድ ጊዜ የሆነ ለቅሶ ቤት ለመሄድ ፈለጉና እያመነቱ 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 የለቅሶ ጊዜ አለፈ እና ግን መጨረሻ ላይ መሄድ አለብን ብለው ስለወሰኑ አባቴ በጣም ጨቀጨቃት እናቴን። እናቴ መሄድ አልፈለገችም፣ አታውቃቸውም። ካልሄድኩ ብሎ አባቴ ድሮ ድሮ ከ30 ዓመት በፊት ያውቀዋል ሰውየውን። ካልሄድኩ ካልሄድኩ መጨረሻ ላይ እሺ ብለው ተስማሙ። ሲስማሙ አባትና እናቴ እንጀራ ይዘው፣ ወጥ ይዘው፣ ምግብ ይዘው፣ ውሃ ይዘው ሄደዋል። እዛ ለቅሶ አልፏል። ሰዎቹ expect አላደረጓቸውም። ገቡ። ሲሄዱ ሰዎቹ ቤት ውስጥ እያሉ ምግቡን እያቀረቡ እያሉ መብራት ጠፋ። መብራት ሲጠፋ ሰውየው ሁለት ልጆች አሉት፣ ወንድና ሴት፣ ሁለቱም መንታ ናቸው። ዲባባና ዲባቤ ይባላሉ። ስም ማውጣት ካልቀረ እንደዚህ ነው። ዲባባና ዲባቤ ቁጭ ብለዋል። ምግቡን ለመብላት ቸኩለዋል። They are 9, 10 year old young ናቸው፣ twins ናቸው። መብራቱ ሲጠፋ ሰውየው ሻማ በቤት ስለሌለው የመሪነት ስልጣኑን exercise ለማድረግ ፈለገ። ዲባባ አለው። አቤት። ሂድና ሻማ ግዛ። አልገዛም አለ። Why? እሱ የፈለገው ምንድን ነው? መብላት ነው። Wow አለና ቀየረና ዲባቤ አለ። አቤት። ሂጂና ሻማ ግዢ። አልገዛም። ይሄ አባት የ leadership position አለው የለውም? አለው። Influences አለው የለውም? You are a leader when you can say come and when you can say go። ሙሴ 70ዎቹን ሲጠራ መጡ፣ 12ቱን ሲልክ ሄዱ። Leadership is calling and sending, not a position having the impact። ያቺን impact lose አድርገህ ከሆነ፣ ዲባባና ዲባቤ church ውስጥ no የሚሉ ከሆነ that means there is something wrong ማለት ነው።
That means there is an inconsistency of the spirit። ሌላኛው መልአክን አይተናል። ሌላኛው የመሪነት አይነት እዛው ዘሁልቁ 14:4 ላይ የምናየው leading back to zero ወይም negative leadership የምንለው አለ። Negative leadership ዘሁልቁ 14:4 ላይ እርስ በርሳቸው ኑ አለቃ ሾመን። እስከዚህ ጥሩ ነው። እስካሁን ጥሩ ነው። እስካሁን ጥሩ ነው። እርስ በርሳቸው መነጋገራቸው ጥሩ ነው። Communication አለ ማለት ነው። ኑ signal አለ። አለቃ ሾመን structure እንፍጠር፣ ጥሩ ነው። መጨረሻው ግን ወደ ግብፅ እንመለስ። This is what we call leading back to ground zero። Negative leadership የምንለው ይሄ ነው። Influence ኡ ሊኖር ይችላል፣ outcome ኡ ደግሞ መጥፎ ሊሆን ይችላል። So three levels of leadership ነው እያየን ያለ ነው። አንደኛ the position of a leader, the influence of a leader and the outcome of a leader። Outcome ኡ ምንድን ነው ነው። እሺ፣ ሌላው እዛው ዘሁልቁ 27 10 ላይ የመሪነት መንፈስ ነበረው ይላል ስለ ኢያሱ ሲናገር። Joshua had the spirit of leadership። ዘዳግም 1:12 ላይ ሙሴ ከተቸገረባቸው አንዱ የዚህን ህዝብ ግጭት ደግሞ the conflict of these people, conflict resolution ደግሞ ሌላ position ነው። አንድ ከ biblical ልጨምርና ከጊዜ አንጻር ወደሚቀጥለው ልሂድ። ወደ ኢያሱ መጽሐፍ እንሻገር። ኢያሱና መሳፍንት፣ የነዚህ ሁለት መጽሐፍቶች መከታተል የ leadership succession ን የሚያሳይ ነው። የኢያሱ 1:1 የሚያሳየው እግዚአብሔር እንዴት ከሙሴ በኋላ የሚነሳውን መሪ እንዳዘጋጀ ነው። ምንም የሚያጠራጥር አልነበረም። There was no discussion, there was no question። የሙሴን ቦታ ማን ይወስዳል የሚል ለኮሚቴ፣ ለጥናት፣ ለምርጫ ቦርድ የሚቀርብ ነገር አልነበረም። It was a done deal። በደንብ እግዚአብሔር ያዘጋጀው፣ የደመደመውና የጨረሰው ነገር እንደሆነ እናያለን። Succession። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ የሙሴን አገልጋይ የነዌን ልጅ፣ በጣም የሚገርመው የእግዚአብሔርን አገልጋይ አይልም። አንዳንድ ጊዜ የ leadership ን hierarchy እና responsibility vague የሚያደርገው accountability አለመኖር ነው። ይሄ accountability የምንለው ማን የኔ አለቃ ነው፣ እኔ ደግሞ የማን አለቃ ነኝ፣ ማን የኔ አባት ነው፣ እኔ ደግሞ የማን ልጅ ነኝ የሚለውን hierarchical ነገር ስለማያስቀምጥ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ ማን ነው የእግዚአብሔር ባሪያ? ሙሴ። የሙሴ አገልጋይ ደግሞ ማን ነው? ኢያሱ። So ኢያሱ ሙሴን እያገለገለ መጥቶ አሁን ሙሴ ሲሞት accountability ውን ለእግዚአብሔር አድርጎ የሚነሳው እሱ ነው። Succession clear ነበረ በሙሴ አገልግሎት። ነገር ግን በኢያሱ አገልግሎት መጨረሻ ላይ ግን እንደዚህ clear አልነበረም። የኢያሱ አገልግሎት ሲያልቅ ግን ኢያሱ 23 ላይ ሄዳችሁ ካያችሁ ኢያሱ ያስተላለፈለት ግልጽ ሰው አልነበረም። ኢያሱ 23:1፣ እንዲህም ሆነ ብዙ ዘመን ከሆነ በኋላ፣ እግዚአብሔር እስራኤልን በዙሪያቸው ካላቸው ጠላቶች ካሳረፈ በኋላ፣ ኢያሱም በሸመገለ በዕድሜው ባረጀ ጊዜ እከሌ ተነሳ የሚል የለም። ኢያሱ እስራኤልን ሁሉ ሽማግሌዎቻቸውን ጀመረ። ሽማግሌዎቻቸውን፣ አለቆቻቸውን፣ ፈራጆቻቸውን፣ ሹማምንቶቻቸውን ጠርቶ እንዲህ አላቸው፣ እኔ ሸምግያለሁ፣ በዕድሜም አርጅቻለሁ። እናንተ አምላካችሁ እግዚአብሔር እናንተ 24:1ንም እንሂድ። ኢያሱ 24:1፣ ኢያሱ የእስራኤልንም ነገድ ሁሉ ከሴኬም ሰበሰበ። የእስራኤልንም ሽማግሌዎች፣ አለቆች፣ ፈራጆች፣ ሹማምንቶች እነዚህን ጠራ። እነርሱም በእግዚአብሔር ፊት ቆሙ። Clear የሆነ from individual to individual succession አልነበረም። It was from individual to group or collective leadership Transfer አደረገ። ስለዚህ ውጤቱ ምን ሆነ? መሳፍንት 2:10፣ ዘዳግም 2:10፣ እነሱ leadership ኡን እንደዚህ exercise ማድረግ ጀመሩ። ትውልድ ሁሉ ደግሞ ወደ አባቶቻቸው ተከማቹ። ከነዚያም በኋላ እግዚአብሔርን ለእስራኤል ያደረገውን ሥራ ያላወቀ ሌላ ትውልድ ተነሳ። Leadership succession narrative succession ያመጣል። Narrative succession ማለት ቀድሞ የነበረውን ውለታ፣ ቀድሞ የነበረውን ታሪክ፣ ቀድሞ የነበረውን ውጣ ውረድ፣ ቀድሞ የነበረውን ምስክርነት የሚናገር ሰው ጠፋ። Generational gap ተፈጠረ። ስለዚህ የእስራኤልም ልጆች በእግዚአብሔር ፊት ክፉ የሆነ ነገር አደረጉ፣ በለዓሚንን አመለኩ። ከግብፅ ምድርም ያወጣቸውን የአባቶቻቸውን አምላክ እግዚአብሔርን ተዉ። በዙሪያም ካሉት ከአሕዛብ አማልክት ሌሎችን አማልክት ተከተሉ። ምን ሆኑ? ተከተሉ። መሪ ሆኑ ሳይሆን ምን ሆኑ? ተከታይ ሆኑ። This is lack of leadership. Alright, biblical understanding ን በኋላ ከምሰጣችሁ note ላይ ማጥናት ትችላላችሁ። በጣም በርካታ በርካታ ቦታዎች አሉ። Leadership position is not an eternal position። ሌላ ሰው ሊወስደው የሚችለው position ነው። It is punishable ነው። ቅጣት አለው። የመሪነት ችግር ቅጣትን ያስመጣል። ለምሳሌ ኢሳይያስ 3:14፣ ኢሳይያስ 3:14፣ እግዚአብሔር ከሕዝቡ ሽማግሌዎችና ከአለቆች ጋር ይፋረዳል። Leadership punishable ነው። የወይኑን ቦታ የጨረሳችሁ እናንተ ናችሁ። ከድሆች የበዘበዛችሁት በቤታችሁ አለ። ሕዝቤን ለምን ታደቅቋቸዋላችሁ? የድሆችንስ ፊት ለምን ትፈጫላችሁ? ይላል የሰራዊት ጌታ እግዚአብሔር። So leadership is a punishable position, punishable position ነው። Punishable responsibility ነው። ስለዚህ በፍርሃትና በመንቀጥቀጥ በተጠያቂነት መንፈስ የምንሰራው ስራ ነው። Lose ልናደርገው እንችላለን። በመዝሙር 109:8 ላይ ቦታውን ሌላ ሰው ይውሰደው ይላል። ታስታውሳላችሁ፣ ሐዋርያት ምዕራፍ 2 ላይ ጴጥሮስ ይህንን ነው የጠቀሰው። So ቦታውን ለሌላ ሰው ይሰጣል። በጣም የሚገርማችሁ፣ በጣም የማደንቃቸው፣ በጣም የማከብራቸው፣ መጽሐፎቻቸውን በጣም ያነበብኩ፣ በየዓመቱ ከ100 ሀገር በላይ መሪዎችን ሰብስበው የሚያሰለጥኑ ሰዎች ባልተገለጠ ስህተት ውስጥ ኖረው ስህተቱ በሚገለጥበት ጊዜ ከዛ ስልጣን ላይ ወድቀው ያ ሁሉ ከስሞ ሌላ ሰው መጥቶ ወንበራቸው ላይ ሲቀመጥ እኔ በዓይኔ አይቻለሁ። So የምንቀመጥባትን ወንበር፣ የምንቆምበትን pulpit በታላቅ ተጠያቂነት፣ ጥንቃቄ፣ ኃላፊነትና ፍርሃት ይሄን ሳምንት አገልግለህ መጪው ሳምንት ማገልገልህን celebrate ማድረግ መቻል አለብህ። Because every minute has a potential for disaster. Every second has a potential for disaster. ምርጫ ጊዜ፣ የአሜሪካን የ presidential competition ጊዜ የመጨረሻዋን 2 ሳምንት፣ 3 ሳምንት ሰውየውን ቀንና ሌሊት በፖሊስ ነው የሚያስጠብቁት። Candidate ኡን በፖሊስ ነው የሚያስጠብቁት። ምክንያቱም የሆነች ስህተት ተሳስቶ campaign ኑን በሙሉ disaster ውስጥ ነው የሚከተው። ያን disaster ይዞ ሲከት ራሱን ብቻ አይደለም፣ አብረውት ያሉትን፣ ኮንግረስ ውስጥ ያሉትን፣ ዴሞክራት ከሆነ ዴሞክራቶችን፣ ሪፐብሊካኖችን፣ ገንዘብ የሰጡትን፣ business interest ያላቸውን፣ አምባሳደር ለመሆን የተዘጋጀውን፣ ምን ለመሆን የተዘጋጀውን፣ ካቢኔ ለመሆን የተዘጋጀውን፣ financial gain ሊያደርግ አጀንዳ ሊያስፈጽም የተዘጋጀው፣ ይሄ ሁሉ interest በሰውየው personality ላይ ስለቆመ፣ ሰውየው ደግሞ ብረት ስላልሆነ ሊሳሳት ስለሚችል የመጨረሻዋን 2 ሳምንት 24 ሰዓት ፖሊስ ነው የሚጠብቀው። ማይረባ ነገር እንዳይበላ፣ ከማይረባ ሰው ጋር እንዳይገኝ፣ የማይረባ ቦታ እንዳይተኛ፣ የት እንዳይወጣ፣ ለሽንት ሲወጣ ፖሊስ ይከተለዋል። Because every minute has a potential for disaster። ዛሬ አገልግለህ እሁድ የመቆም guarantee የለህም። Because ክፉ ነገር ብዙ ቦታ ስላለ አይደለም። It's within you። ያንተው ጠላት እዚሁ አንተ ውስጥ ስላለ ነው። የወደቀው አዳም ይዞ ሊወድቅ ስለሚችል፣ ጸጋ ሁልጊዜ ባጠገብህ ሊኖር ስለሚችል leadership is not a permanent position። የመጀመሪያው የቤተ ክርስቲያን ጉባኤ አጀንዳ መሪን የመተካት አጀንዳ ነበረ። የመጀመሪያውን ስብሰባ የጠራው ጴጥሮስ ነው። ያቀረበው አጀንዳ በይሁዳ ቦታ ሰው እንተካ ነው። ስለዚህ leadership is a punishable position። ሌላው leadership is a growing position፣ እናድግበታለን። ዛሬውኑ ተነስተን perfect የምንሆንበት position አይደለም። ኤርሚያስ 2:8። ካህናቱም እግዚአብሔር ወዴት አለ አላሉም። እንዴ፣ ምን አይነት ጥያቄ ነው እንዴ? Why do they ask this question? ካህናት ናቸው። ነገር ግን ነቢዩ ኤርሚያስ ሲወቅሳቸው፣ በኤርሚያስ ትንቢት ውስጥ የምታዩት ሁልጊዜ the priestly and the prophetic tradition ሁልጊዜ ይጋጫሉ። Priestly እና prophetic tradition፣ የነቢይና የካህናት tradition የሚጋጩበት ምክንያት ብዙ ጊዜ የክህነት አገልግሎትና የነገስታት position ይያያዛል። Monarchy and priestly authority ይያያዝና ቤተ ክህነትና ቤተ መንግስት በጣም ይቀራረባሉ። ያንን መጥቶ የሚበጠብጠው የነቢይ አገልግሎት ነው። የነቢይ አገልግሎት ቀጥታ ከእግዚአብሔር ይመጣና ንጉሱንም አይለቀውም፣ ካህኑንም አይለቀውም። ስለዚህ the prophetic tradition ሁልጊዜ ይሰደዳል። የሚሰደድ office ነው። ሁልጊዜ የነቢይ office የስደት የሚበዛበት፣ attack የሚበዛበት office ነው። ነቢዩም አያርፍም፣ ጠላቶቹም አያርፉም። Because የነቢይነት position፣ የነቢይነት office stagnant እና permanent office አይደለም። ይሄ office fire ያለበት fiery position ነው። ለዚህ ነው የካህናትን ጉባኤ እና የነገስታት ጉባኤ ኢየሩሳሌም ሆኖ ሁልጊዜ ኢየሩሳሌም ነቢያትን አትወድም። ኢኮኖሚውን ይበጠብጣሉ፣ ቤተ መንግስቱን ይበጠብጣሉ፣ corruption ኑን ይበጠብጣሉ። ከዛም በኋላ መንግስትና ቤተ ክህነት አንድ ላይ ሆነው ነቢያትን ያሳድዳሉ። እና ኤርሚያስ ምን ብሎ ይጠይቃል? እነዚህ ካህናት እያደጉ አይደሉም። They are not growing in their spiritual office ኡን ይዘውታል፣ እድገት ግን የለም። ለምን እንደዚህ ብለው አይጠይቁም ይላል ቁጥር 8 ላይ። እግዚአብሔር ወዴት አለ አላሉም። ምንድን ነው ስማቸው? Position ኣቸው? ካህናት። ግን theological ጥያቄ አይጠይቁም። Spiritual ጥያቄ አይጠይቁም። እግዚአብሔርን አይፈልጉትም። እግዚአብሔርን ቀርቦ ሳለ ጥሩት፣ ፈልጉት፣ ያድጋል። እንዴት ነው የሚያድገው? በመጠየቅ። ባለ ኦሪቶችም አላወቁኝም፣ ገዢዎችም አመጹብኝ፣ ነቢያት በበኣል ትንቢት ተናገሩ፣ የማይረባ ነገር ተከተሉ ይላል። Leadership is a growing position። Very good። ወደ theory ዎቹ እንለፍ። Bible ኡን ከጀመርን አንጨርሰው። ይጣፍጣል አይደለም? የ Bible ኡ ራማሳ ካርዳ ላባሽ። Successful leader ለመሆን ብዙ ነገር አያስፈልግም። This is more than enough። ራማሳ ጋድሬ ካርዶ ላባሽ። ሃሌሉያ። Glory, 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 glory to Jesus, glory to Jesus። ሃሌሉያ፣ ሃሌሉያ። Okay, amen, amen, amen። So ከ biblical angle ኡ የሆነ ነገር አግኝተናል። ብዙ theory ዎች አሉ፣ የ leadership theory ዎች። ቶሎ ቶሎ አምስቱን ወይ ስድስቱን ላንሳ። አንደኛ ይሄ great man theory የምንለው ነው። Great man theory የምንለው አንዳንድ በጣም ገናና መሪዎች አሉ በዓለም ላይ፣ ኔልሰን ማንዴላ፣ ዴዝመንድ ቱቱ፣ ዊንስተን ቸርችል፣ ቢሊ ግራሃም የምንላቸው ታላላቅ መሪዎች፣ ኬኔት ኮፕላንድ or ኬኔት ሃገን or you can call ማርቲን ሉተር or you can call ጉዲና ቱምሳ or you can call any other grand leaders ን ታነሳና አጠገባቸው ስትቆም እችን ታክላለህ። ከዛም በኋላ መሪነት የኔ አይደለም ብለህ እንድታስብ ያደርጋል። That's why the great man theory is exclusive, exclude ያደርግሃል። So great man theory disprove የሚያደርገው የዳዊትና የሳኦል ታሪክ ነው። ሳኦል physically ም militarily ም experientially ም position ም huge ንጉስ ነው። እግዚአብሔር great man theory ን disprove ለማድረግ እረኛን፣ ያውም ከልጆች መካከል ያልተቆጠረ እረኛን ያነሳና ያመጣል። ይሄ ምንድን ነው የሚያሳየን? Everybody has the potential to become a leader. If you believe it, say amen. Okay, so great man theory በጣም ለብዙ ዘመን ብዙዎች ማንም ያንን position እንዳይነካው የተጠቀሙበት ነው። ለምሳሌ ኢዲ አሚን ዳዳ የዩጋንዳ መሪ በነበረ ጊዜ የሚጠቀመው አንዱ የ great man theory ነው። I am a great man, I am sent from God, divine power ም አለኝ፣ military power ም አለኝ፣ wisdom ም አለኝ፣ ቁመትም አለኝ፣ አቅምም አለኝ፣ ላጠፋችሁ እችላለሁ ይላል። Great man theory ነቱን እስከ ምንድን ድረስ ነው ያመጣው? ካቢኔውን ይሰበስብና ካቢኔዎቹ ሚኒስተሮቹ ተሰብስበው ሲቀመጡ ያንቀጠቅጣቸዋል። እንደዚህ ይላቸዋል፣ አንድ ነገር እንዳትጠራጠሩ፣ የምትናገሩትን አይደለም የምታስቡትን አሁን አእምሯችሁ ውስጥ እያየው ነው። አንተ የምታስበውን እያየ ነው። አንተ የምታስበውን። So ራሱን untouchable ያደርጋል። ሰው እንዴት ማሰብ ማቆም ይችላል? እዚህ ውስጥ 100 ሰው ካለ 108 ሀሳብ ነው ያለው። So እንዴት ማሰብ አእምሮን እንዴት ልታቆጥ፣ ያኔ ደግሞ የባሰ አእምሮ ብዙ ነገር ማሰብ ይጀምራል። Great man theory ሰዎች የሚጠቀሙበት grandiose። Do you remember the communism ውስጥ በጣም ይሄንን ይጠቀሙታል። ብዙ በየከተማው የነበረውን ሐውልት ታስታውሳላችሁ? ሶስቱ የኮሚኒስት ስላሴዎች ካርል ማርክስ፣ ፍሬድሪክ ኤንግልስ and ሌኒን። እነዚህ ሶስቱ grandiose ሆነው በየሀገሩ የሚቀመጡ ሐውልት ማሰራት የሚወዱ፣ this is a great man theory። ሁለተኛው theory trait and behavior theory የሚለው ነው። Trait and behavior theory ደግሞ አንድ ሰው መሪ ለመሆን በውስጡ የመሪነት ተሰጥኦዎች አሉ፣ behavior ኦች አሉ። ይሄ መሪነት ከማንነት የውስጥ አቅም የሚመጣ ነገር ነው ይላል። Good፣ አንድ ገጽታ ነው። እውነት ነው። የመሪነት የውስጥ አቅም አስፈላጊ ነው። ነገር ግን የፈለገው የውስጥ አቅም ኖሮት wrong environment ውስጥ የተቀመጠ ሰው successful አይሆንም። So trait and behavior theory ደግሞ problem ኡ is environment ን neglect ያደርጋል። Environment ን neglect ያደርጋል። ሶስተኛው theory contingency theory የምንለው ነው። Contingency theory ደግሞ deals with context and culture። Context and culture ያመቻቻል። ነገር ግን ሰውየው በተመቻቸ ሁኔታ፣ ይሄ የሀብታም ልጅ theory የምንለው ነው። የሀብታም ልጆች አልጋው አይቆረቁርም፣ ቁርሱ አይቀዘቅዝም፣ ምሳው አይቀዘቅዝም። ልጁ ግን intellectually ም morally ም emotionally ም አያድግም። Environment ተመቻቸ ማለት ሰው አደገ ማለት አይደለም። ይሄ ደግሞ ሌላ contingency theory ነው። አንዳንድ ጊዜ ደግሞ ችግር በዛ ማለት አለቀልህ ማለት አይደለም። ይህን ካመንክ አሜን በል በደንብ እስቲ እንደገና። ችግር በዛ ማለት አለቀልህ ማለት አይደለም። ምን አለ? Breakthrough አለ። ይሄ breakthrough thinking ደግሞ ችግርን ጥሶ የመውጣት አስተሳሰብ ደግሞ አለ ማለት ነው። ያ capacity አለ። አፍሪካ ስለተወለደ አለቀለት፣ ወይም አሜሪካ ውስጥ ስለተወለደ አለቀለት፣ drug addict ኦች ውስጥ ስላደገ አለቀለት አይደለም። ይህንን theory disprove የሚያደርገው የባራክ ኦባማ የህይወት ታሪክ ነው። የባራክ ኦባማን የህይወት ታሪክ especially The Audacity of Hope የሚለውን መጽሐፉን ፈልጋችሁ ካነበባችሁ ታያላችሁ። The Audacity of Hope የሚለው የመጽሐፉ ርዕስ የመጣው ከኦባማ አይደለም፣ ከሰባኪ ነው። የኦባማ ፓስተር ገና ከ South Side of Chicago ኦባማን ፈልጎ አምጥቶ ጌታን መስክሮ church ውስጥ ያስገባው ሰውዬ ጀረማያ ራይት ይባላል። ሰዎች crazy pastor ይሉታል። እኔ በጣም ነው የምወደው። ጀረማያ ራይት በጣም critical ነው። Fiery pastor ነው። Fiery preacher ነው። He's more of a prophet Prophetic ነው እንጂ more priestly አይደለም። ኦባማን አምጥቶ church ውስጥ አስቀምጦ ኦባማ South Side of Chicago community organizing ሲሰራ፣ በጥቁሮችና በድሆች መካከል ሲሰራ፣ ያኔ ኦባማን ሲያሰለጥነው አንድ ስብከት ሰበከ። The Audacity of Hope የሚል። The Audacity of Hope ማለት ተስፋ ያለው ሰው ከምንም አይነት ችግር ጥሶ ይወጣል የሚል ስብከት ነው። ተስፋ ያለው ሰው ከምንም ነገር ውስጥ ጥሶ ይወጣል። ኦባማ እዛ ኋላ ቁጭ ብሎ ይችን ያዳምጣል። አባቱ ወደ ኬንያ የጠፋ፣ እናቱ በ5 ዓመቱ የሞተች፣ አያቱ ያሳደገው፣ ምንም future አለኝ ብሎ የማያስብ ጥቁር፣ social community organizing ሰው በማይኖርበት፣ ሰው በየቀኑ እንደ የሚገዳደልበት South Side of Chicago የሚኖር ሰውዬ መጥቶ እዛ ውስጥ ቁጭ ብሎ the audacity of hope፣ ተስፋ ካለው ሰው የትም ይደርሳል የሚል ውስጡ ገባ። ማን ነው ያመጣው? ሰባኪ። የሰባኪ ድምፅ ቀላል እንዳይመስላችሁ። ራማሳድራ ባጋርዲያ ያንን በሚናገርበት ጊዜ ያዘው ያንን ቃል። Contingency theory የምንለው ይሄ ነው። እንግዲህ context ኡ የማይመች ቢሆንም እኔ ለምን ለወረዳው አልወዳደርም? አሸነፈ። እኔ ለምን ለ state ኡ አልወዳደርም? አሸነፈ። እኔ ለምን ለሴኔተርነት አልወዳደርም? አሸነፈ። ማን ነው push እያደረገው ያለው? The audacity of hope ቃሉ ነው እየገፈተረው ያለው። እዛ ላይ እያለ የሰው campaign ለመሄድ ንግግር ሲያደርግ፣ የሂለሪ ክሊንተንን እሷን ሊረዳት ንግግር ሊያደርግ ሲል የእሱ ንግግር ከእሷ ንግግር ቀደመ። እሷን ሊመርጡ ያሉ ሰዎች እንዴ ይሄም አለ እንዴ አሉ። ተነሳ። ለምን አልወዳደርም ለአሜሪካን ፕሬዚደንትነት? ተወዳደረ፣ አሸነፈ። ባሸነፈ ቀን ማታ ቺካጎ ኢሊኖይ presidential election ኑን ባሸነፈ ቀን ማታ እዛ ነበርኩ እኔ እንዳጋጣሚ ከፊቱ ነበርኩ ሲናገር እንደዚህ ብሎ ተናገረ። ጥቁር ሰው አይደለም በተባለበት ሀገር፣ ጥቁር ሰው አይሆንም በተባለበት አገር፣ ጥቁር አይመርጥም አይመረጥም በተባለበት አገር፣ ጥቁር አይሳካለትም በተባለበት አገር ያንን ሁሉ ሰባብሮ መሳካት እንደሚችል ለማታምኑ ሁሉ ማስረጃው ይሄው ቆሜያለሁ አለ። Contingency theory የሚለው breakthrough thinking ነው። Breakthrough thinking contingency theory ን ይጥሳል። አራተኛው theory charismatic theory ነው። Charismatic theory የኛ የሰባኪዎች፣ የአገልጋዮች፣ የቤተ ክርስቲያን መሪዎች ጸጋ ነው። ይሄ charismatic ኦች ነን። Charismatic ኦች ስለሆንን ነው ሰዎች በየሳምንቱ እየመጡ ስብከታችንን የሚሰሙት። Charismatic ማለት ጸጋ በእኛ ላይ የሚሰራብን ማለት ነው። ሰዎች እኛን ለመስማት የሚመጡት ከረባታችንን አይተው አይደለም፣ ቁመናችንን አይተው አይደለም። እንዳትሳሳቱ። በአንተ ላይ ያለ ጸጋ ሰዎችን ይስባል። Grace has a magnetic power. Charisma has a magnetic power. Charisma ው ይስባል። ክብር ለእግዚአብሔር ይሁን። አሜን ነው። ክብር ለእግዚአብሔር ይሁን። ያ charisma ው ስለሚስብ motivate ማድረግ ይችላሉ፣ inspire ማድረግ ይችላሉ፣ ማስጨብጨብ ይችላሉ፣ እልል ማስባል ይችላሉ። ካልተጠነቀቁ ግን ከ charisma ው ይልቅ እኔነት ሊመጣ ይችላል። The problem with charismatic theory is self-centeredness. ይህንን በጣም መጠንቀቅ ያስፈልጋል። It is not about you. ስላንተ አይደለም ጉዳዩ፣ ስላንቺ አይደለም ጉዳዩ። አመንክም አላመንክም ካንተ በፊትም አገልጋዮች ነበሩ፣ ካንተ በኋላም አገልጋዮች ይመጣሉ። ይሄ የተሰጠ season ና grace ነው እንጂ ሌላ ነገር አይደለም። Season ና grace ነው። መደሰት ያለብህ በልጅነት ስልጣንህ ነው። Charisma ው ይመጣል ይሄዳል። እድሜው እየደከመ በሚመጣበት ጊዜ it will go away. So ተቀምጠህ ስትማር ደስ ሲልህ እንደነበረ፣ ቆመህ ስታገለግል ደስ ሲልህ እንደነበረ፣ ቁጭ ብለህ ደግሞ ደክሞ ስትሰማ rejoice አድርግ። Because it is not about you. It is not about you. It is about him. It is not about you. So relax. Self image ን እንዴት maintain ላድርገው ብለህ አትጨነቅ። Self image ን፣ ስሜን፣ ታዋቂነቴን፣ ዝናዬን ምን አባቴ ላርገው ብለህ አትጨነቅ። ይመጣል፣ ይሄዳል። It is not about you. It is about him. የተጠራኸው ልትታይ ሳይሆን ልታሳይ ነው። It is not to be seen, but it is to show. ስለዚህ እኛ አሳዮች ነን እንጂ ታዮች አይደለንም። ልናሳይ ነው የተጠራነው። So relax, relax። ያን ጊዜ ነው አንተ ደስ የሚል shine። በጣም የደመቀለት አሳይ መሆን አለብን። የደመቀለት ታይ መሆን አይደለም። የደመቀለት ታይ ለመሆን ከሆነ መከራችንን ነው የምናየው። All the time we will suffer because ተወደደም ተጠላም ፊት ይጨማደዳል፣ ጉልበት ይቀንሳል፣ አቅም እየቀነሰ ይሄዳል። ያን ጊዜ ትበሳጫለህ። አንድ ቄስ ነበሩን እኛ፣ የመካነ ኢየሱስ ቄስ፣ ቄስ ኢዶሳ ገመችስ ኦኒስሞስ ነሲብ ይባላሉ። የኦኒስሞስ ነሲብ የልጅ ልጅ ናቸው። ቄስ ኢዶሳ በጣም ጥንቅቅ ያለ ሰባኪ ናቸው። ስብከታቸው ከ15 እስከ 20 ደቂቃ ነች። Everything is written down። ሲጀምሩና ሲጨርሱ ምን እንደሚሉ እኔ እስከ ዛሬ አውቃለሁ በልጅነቴ። ልክ ሲነሱ "ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ" አለ ንጉሥ ዳዊት። "የእግዚአብሔርን ቃል የሚሰሙና የሚያደርጉ ብፁዓን ናቸው" አለ ጌታ ኢየሱስ። "የዛሬው የትምህርታችን ርዕስ" ብለው ይጀምራሉ። I heard this, I've been hearing this like 25, 30 years ago, still memorable. ቄስ ኢዶሳ church ኣቸውን በእልህ ነው የጠበቁት። በደርግ ዘመን በእልህ ካድሬንና አብዮት ጠባቂን በድንጋይ እያባረሩ፣ በድንጋይ እያባረሩ ፈንክተዋል። ቄስ ኢዶሳ እኔ ምስክር ነኝ። ፈንክተዋል። ደግሞ ድንጋይ ብቻ አይደለም የሚወረውሩት፣ ቃልም ይወረውራሉ። ቃሉን እዚህ ከደገምኩት ታባርሩኛላችሁ። በደንብ ነው የሚሰድቡት። እናቱን አባቱን ሳይቀር ነው የሚሰድቡት። Church ኣቸውን በእልህ ጠብቀው፣ በድንጋይ ጠብቀው አሻገሩት። ቄስ ኢዶሳ ወደ መጨረሻው ዘመን ኃይለኛ revival ነቀምት ውስጥ ተነሳ። እሳቸውም ጉልበታቸው እየደከመ ሄደ። እንደ ድሮ አይሰብኩም፣ ይበሳጫሉ። ስብከቶቹ ረዘሙ። አምልኮ ብጥበጣ ወጣ። ትንቢት ነው፣ ልሳን ነው። ይህን ደግሞ አይቀበሉም፣ ይናደዳሉ። እና አልጋቸው ላይ ተኝተው ከቸርቹ ገመድ አስቀጥለው፣ እንደ ድሮ live streaming ስለሌለ የመጀመሪያ live streaming ጀማሪ ቄስ ኢዶሳ ናቸው። እዛ ተኝተው አንድ ቀን ሄድኩ። እኔ በልጅነት ነበረ እና ሳዳምጥ የቸርቹ አገልግሎት ቤታቸው በ wire በማይክሮፎን ይሰማሉ። ተኝተው እናቱንና ስብከት አልጨርስም አለ። በጣም ደንግጠን እኔ wow ብዬ በዚህ ሊያቆሙ ነው አሉት ሰውየውን እስኪ በቃው። ምንድን ነው issue ብዬ በማስብበት ጊዜ ለካ ሰው ከሚወደው pulpit የጡንቻና የጉልበት መዳከም ይዛው ትሄዳለች። ወደድክም ጠላህም one day, one day you're not going to be on that pulpit. So it is not about you. በ season ኑና በ charisma ው rejoice አድርግ። በ season ህና በ charisma ድመቅበት። ነገር ግን always remember, it is not about you. It is about him. It is not about you. It is about him. አምስተኛው theory transactional theory ነው። Transactional theory task ነው፣ result ነው፣ profit oriented ነው። ይሄ ውጤት ለማምጣት የሚታገል transactional leadership ነው። ይሄ transactional leadership በዚህ መካከል ምንድን ነው የሚያደርገው? ሰዎችን ይጎዳል፣ ሰዎችን ይበላል። Lack of individuality, innovation and empathy። ይሄ ለሰዎች መራራት። Church ን ለማሳደግ ትፈልጋለህ፣ ህንፃውን ለመገንባት ትፈልጋለህ፣ resource ኡን ገንዘቡን ለማሳደግ ትፈልጋለህ። በዚህ መካከል ግን አብረው ያሉትን አገልጋዮችና መሪዎች ትበላቸዋለህ። ይሄ transactional ነው። Your focus is on the result, on the profit, on the resource, not on the people. It is on the result, on the profit and on the outcome, not on the people. So people mindedness ይሄ ነው። Empathy የምንለው ለሰዎች ማዘን፣ ለሰዎች ማዘን። የሰው value ምን እንደሆነ ለማሳየት ኢየሱስ ክርስቶስ ወደ ሰማሪያ ይሄዱ ዘንድ ምን አላቸው ይላል? ወደው አይደለም አይደል? ምንድን ነው ያላቸው? ለምን 12 አይሁዶችን ነው እሱ ይዞ እየተንቀሳቀሰ። እነዚህ 12 አይሁዶች ወደ ሰማሪያ መንደር መሄድ አይወዱም። አንድ አይሁድ የሰማሪያን መንደር avoid ለማድረግ ዮርዳኖስን ሁለቴ ይሻገራል። ከእስራኤል ይመጣል፣ ዮርዳኖስን ይሻገራል፣ በቤርሳቤ ምድረ በዳ ውስጥ ይሄዳል፣ ዮርዳኖስን ይሻገራል፣ እንደገና ወደ ይሁዳ ይገባል። Why? Just to avoid the Samaritan village። ኢየሱስ ክርስቶስ empathy፣ ጉዳዩ የሰው ነው። ጉዳዩ geography ን cover የማድረግ፣ real estate ን የመገንባት፣ population ን የማምጣት፣ media popularity ን የማምጣት አይደለም። ጉዳዩ ሰው ነው። ጉዳዩ ምንድን ነው? ሰው ነው። ህንፃው ቢመጣ ባይመጣ ጉዳዩ ሰው ነው። ስለዚህ ይዟቸው የት ሄደ? ሰማሪያ ገባ። ይዟቸው ከሰማሪያም ደግሞ ውሃ የሚቀዳበት ቦታ ሄዶ ቁጭ አለ። ከሰው በታች ሰው፣ ከሰው በታች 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 የተሆነችውን ሰው አገኛት። To show them the value of ሰው። እቺ ሴት መጣች፣ አናገራት፣ ውሃ ስጪኝ ተባባሉ። ማንነቷን ነገራት። Deep ገባ፣ ሰውነቷን ማንነቷን touch አደረገ። የኃጢአቷን የችግሯን resource ነካ፣ ጸጋን አሳያት። ከዛም በኋላ እቺ ተቀየረች። ያኔ እሱ ይሄንን በሚያደርግበት ጊዜ እነሱ የሉም። የት ሄደዋል? ከተማ ሄደዋል። ምን ለማድረግ? ዳቦ ለመግዛት። እነዚህ ሰዎች ሲመጡ እቺ ሴት ተቀይራ አልቃለች። Elevated ሆና የትና የት ደርሳለች። እነዚህ ሰዎች መጡ፣ እሷ ግን ጥላቸው ሄደች። እነዚህ 12ቱ ሲመጡ basket full of ዳቦ ነው ይዘው የመጡት። እሷ ግን ከተማ አስከትላ መጣች። ሰው ምን ያክላል? ይሄን ያክላል። ኢየሱስ የዳሰሰው ሰው ምን ያክላል? ከተማን የሚገለባብጥ ይሆናል። ከየት ተነስቶ? ከአፈር አንስቶ ከተማን ያገለባብጥበታል። ጉዳዩ ሰው ነው በሉ እስቲ። Transactional theory ሰውን recognize አያደርግም። ቶማስ ሙር የሚባለው theorist ያለውን ትዝ ይላችኋል አይደለም? ሰዎች በጎች ሰዎችን እየበሉ ነው የሚለው theory በካፒታሊዝም ጊዜ የበግ እርባታ ሱፍ፣ ሰዎች በጣም ሱፍ እየተወደደ ስለመጣ እንግሊዝ ሀገርና አውሮፓ ሱፍ ለማድረግ በግ ብዙ ማድረግ አለበት። ብዙ ሱፍ የሚሰጡ በጎችን ለማድረግ ገበሬዎችን ማፈናቀልና ማባረር ነበረ። ስለዚህ ምን ብሎ ጻፈ? በጎቹ ሰዎችን እየበሉ ነው አለ። So ይሄ transactional theory ነው። የመጨረሻውና ስድስተኛው transformational theory ነው። Transformational theory ሁሉንም balance የሚያደርግ ነው። People and relationship focused፣ impact ም productivity ም and profit ም አለው። So እነዚህ ስድስቱ theory ዎች፣ የ leadership theory ዎች አንዱ ከአንዱ ይሻላል፣ አንዱ ከአንዱ ይለያል፣ አንዱ ከአንዱ ይበልጣል ለማለት ብቻ ሳይሆን the diversity of leadership theories ን አይተን ከሁሉም የምንማረው ነገር አለን። ከ great man theory የምንማረው ነገር አለን። ከ charismatic፣ ከ transactional፣ ከ trait and behavior፣ ከ contingency theory የምንማረው ነገር አለን። ከሁሉም የምንማራቸው ከ theory ዎቹ አሉን። Practical ኡን ደግሞ እንይ። እስካሁን understanding leadership እያደረግን ነው። መሪን እየተረዳን ነው። Biblical point of view ከ theory ዎች አይተናል። Practically እንይ። Practically, leader is somebody who moves people from point to point። እዚህ የነበረውን ተቋም፣ እዚህ የነበረውን ሰው፣ እዚህ የነበረውን institution አንስቶ እዛ ማድረስ ነው። ቦታ መቀየር ነው። ደረጃ መቀየር ነው። አቅም መቀየር ነው። ሀብት መቀየር ነው። በሁሉም እውቀት መቀየር ነው። ቀይሮ እዚህ የነበረውን ተቀብሎ እዚህ ማድረስ ነው። That is point of departure አለ፣ መነሻ አለ። Point of destination ደግሞ አለ፣ መድረሻ አለ። ይህንን በእኛ theory ውስጥ፣ በትምህርት ውስጥ PD1 and PD2 እንለዋለን። PD1 and PD2። PD1 ዛሬ ያለንበት ቦታ ነው። ዛሬ ያለንበት አቅም፣ ዛሬ ያለንበት ህዝብ፣ ዛሬ ያለንበት ምእመን፣ ዛሬ ያለነው ጉባኤ ነው። That is our PD1. That is our point of departure። ይሄንን point of departure አንስተን ወዴት ነው ይዘነው የምንሄደው? Point of destination፣ ወደ መድረሻው። መነሻ አለኝ፣ መድረሻ አለኝ። ይሄንን ቁጭ ብለህ በራስህ ህይወት ወይም በራስሽ ህይወት መጻፍ ትችያለሽ። ዛሬ ያለሁበትን ቦታ in every aspect of my life, financially ም፣ spiritually ም፣ emotionally ም፣ intellectually ም፣ በአገልግሎት ተጽዕኖም ያለሁበትን፣ ዛሬ ያለሁበትን ደረጃ PD1 ነው። የኔ PD1 ነው፣ መነሻ ነው። PD2 ደግሞ መድረሻዬ ነው፣ point of departure ነው። So leadership is moving people from PD1 to PD2, moving ourselves፣ እኔን ካለሁበት፣ ዛሬ ካለሁበት ወደሚቀጥለው መውሰድ ነው። The second፣ እሺ፣ ችግሩ በ PD1 እና በ PD2 መካከል ምንድን ነው ያለው? Gap። ይህንን gap theory እንለዋለን። Gap አለ፣ gap አለ። የብዙ የ leadership ሰዎች ከሜዳ የሚያወጣው ያ gap ነው። በመጽሐፍ ቅዱስ ውስጥ ስለ ጌታ ኢየሱስ ክርስቶስ ሲነግረን በሁለት ቃል ይጠቅሰዋል። አልፋና ኦሜጋ ይለዋል። ሁለቱም የግሪክ ቃላት ነው፣ የግሪክ ፊደሎች ናቸው። አልፋ መጀመሪያ ነው፣ ኦሜጋ መጨረሻ ነው። የማይነግረን ግን በመሃሉ ያሉትን ነው። አልፋ ብሎ ኦሜጋ አይልም። Alphabet ኡ አልፋ ብሎ ቤታ ይላል። ቤታ ብሎ ደግሞ ካፓ ይላል። ካፓ ብሎ ደግሞ ዴልታ ይላል። ዴልታ ብሎ ደግሞ ኤፕሲሎን ይላል። እያለ ይቀጥላል። ኤፕሲሎን ብሎ ደግሞ ጋማ ይላል። እነ ቤታን፣ እነ ካፓን፣ እነ ዴልታን እነዚህ ተፈራርቀው ሲመጡ ነው ሰው ከሜዳ የሚወጣው። አልፋንና ኦሜጋን ያውቀዋል። በመሃል ያሉትን እነዛን ነው የማያውቀው። Leadership is not moving just between Alpha and Omega, but dealing with the gap. Gap። ለዚህ ነው እኔንና እናንተን እግዚአብሔር ለመሪነት የጠራን፣ እነዛን ያንን gap እንድናሻግረው ነው። ያንን gap ለማሻገር ሁለት ነገሮች ያስፈልጉናል። Challenge mapping and resource mapping። Challenge mapping፣ resource mapping። በመጀመሪያ challenge ኡን map አድርግ የሚለው ትወስድና ባዶ ወረቀት ትወስድና challenge ኦቼ ናቸው። This is my point of departure. This is my point of destination. እኔ ስሜ ገመቺስ ይባላል። ዛሬ ያለሁት እዚህ ነው። ያለኝ ገንዘብ፣ ያለኝ ንብረት፣ ያለኝ እውቀት፣ ያለኝ አቅም፣ ያለኝ ዘመድ፣ ያለኝ ነገር በሙሉ እችን ታክላለች። እኔ መድረስ የምፈልገው እዚህ ነው። This is my PD2። ከዚህ ተነስቼ እዚህ ለመድረስ እዚህ መሃል gap አለ። እነዚህን gap ኦች ለሁለት እከፍላቸዋለሁ። Challenge ኦቼ ምንድን ናቸው? Resource ኦቼ ምንድን ናቸው? Challenge mapping በምንልበት ጊዜ እዚህ ጋር ያስቸግረኛል የምትለውን ነገር ሁሉ፣ እጥረቶችና እክሎች፣ እንቅፋቶች የምትላቸውን በሙሉ ትጽፋቸዋለህ። እያንዳንዱ ትጽፋቸዋለህ። እኔ በእኔ practice በትናንሽ ነገር አልጽፋቸውም። እንደ ተራራ ነው ምስላቸው። ተራራ፣ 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 ከዛ ስም አወጣላቸዋለሁ። My mountains እላቸዋለሁ። ምክንያቱም biblically "Talk to your mountain" ይላል አይደል መጽሐፍ ቅዱስ? "Talk to your mountain" ይላል መጽሐፍ፣ ተራራህን አናግረው ይላል። So ተራራዎችን ታስቀምጣቸዋለህ። Take your time alone as a leader፣ ብቻህን ወይም ብቻሽን take your time alone and map your challenges። ጠላቶችን፣ visible, invisible, potential enemy፣ ጥሩ enemy፣ ደካማ enemy፣ አስቸጋሪ የምትለውን በሙሉ፣ እንቅፋት የምትለውን በአንድ category ትጽፋቸዋለህ።
ከዛም በኋላ ደግሞ you map your resources. What kind of resources do I have? ከመንፈሳዊ resource አንስቼ ምን አይነት ትንቢታዊ ቃል አለኝ? ምን አይነት ተስፋ አለኝ? እነማን አጋዦቼ ናቸው? እነማን አጋሮቼ ናቸው? Financial resource ኤ ምንድን ነው? Moral resource ኤ ምንድን ነው? የእውቀት resource ኤ ምንድን ነው? Counseling ከየት አገኛለሁ? Wisdom ከየት አመጣለሁ? So you write your challenge on one way and then you write your resource on the other way. So what you have is you do resource mapping and challenge mapping. Gap analysis ማለት you analyze your point of departure and point of destination መካከል ያሉትን ታስቀምጣቸዋለህ። ልክ ፓይለት ከአዲስ አበባ ዋሽንግተን ለመድረስ አየር ሁኔታውን፣ ያለውን ነዳጅ፣ ሊያጋጥመው የሚችለውን ችግር፣ በበረራው ያለውን frequency በሙሉ ጽፎ እዛ ሊደርስ የሚችል challenge ኦቹንም resource ኦቹንም ይዞ እንደሚነሳ ያንን ነው ጌታ ኢየሱስ ክርስቶስ ህንፃ ለመገንባት የሚነሳ ሰው በመጀመሪያ ቁጭ ብሎ ምን ያድርግ ይላል? ዋጋውን ይተምን፣ ይጻፍ። አለበለዚያ ጀምሮ መጨረስ ሲያቅተው አላፊ አግዳሚው በሙሉ ምን ያደርግበታል? ይስቅበታል። So time analysis ኡን በሙሉ፣ gap analysis ኡን በሙሉ ይሄ ነው። እንግዲህ የብዙ ሰዎች ችግር እቺ ነች። የብዙ ሰዎች ችግር point of departure ኣቸውን በመጠኑ ያውቃሉ። Point of destination ኣቸውን በመጠኑ ያውቃሉ። Gap ኡን በደንብ analyze ስላላደረጉት ከሜዳ ዝም ብሎ ይወጣሉ። ከሜዳ ይወጣሉ፣ ይዳከማሉ። እግዚአብሔር ያንን ዛሬ ይሰብረዋል። አንድ አገልጋይ፣ አንድ የእኛ ተማሪ ነበረ፣ Lead Star Theological College የሚማር፣ በጣም ወጣት ነው፣ energetic ነው፣ መልከ መልካም ነው፣ good guy። ይመጣና አንድ ጊዜ አንድ ነገር ይነግረኛል። ዶክተር ገመችስ፣ እኔ አንድ ነገር ውስጤ ነዷል አለኝ። ምንድን ነው የነደደው አልኩት። አሜሪካን መሄድ ፍላጎት አለኝ አለ። So ምን ይሻላል ታዲያ? አሜሪካን እንዲሄድ ብቻ ሁሉን ነገር በውስጤ ሞልቷልና መሄድ አለብኝ። ታዲያ እንዴት ነው የምትሄደው አልኩት። ያንን ባቅማ ለምን አንተ ጋር እመጣለሁ አለኝ። So ይሄ ወንድም point of departure ኡን ያውቃል አይደለም? Point of destination ኡንስ ያውቃል። አሁን ምንድን ነው ያላወቀው? Gap ኧን አላወቀም። So መለስኩትና ለሱ ሰጠሁት። እንግዲህ አልኩት፣ ወንድሜ እኔ እንድረዳህ ሂድና gap ኡን analyze አድርግ ብዬ ይሄን አስተማርኩትና ሂድና የሚቀጥለው ሳምንት gap ህን እይና እንዴት እንደምትሻገር ሀሳብ ይዘህ ና አልኩት። ገባ። በሁለተኛው ቀን ደወለ። ሳምንት አያስፈልግም ተሳክቷል አለ። መልስ መጥቷል። ሳምንት አያስፈልግም፣ አሁን መምጣት አለብኝ። I know I'm busy፣ መምጣት አለብኝ። ረጅም ጊዜ አይፈጅም፣ አሁን መምጣት አለብኝ። መጣ፣ ቢሮ የገባ፣ ቁጭ አለ። እሺ፣ point of departure, point of destination, how do you resolve the gap? አልበም ሙሉ ፎቶ ይዞ መጣ። አዳዲስ የራሱን ፎቶዎች፣ ቆሞ፣ ተኝቶ፣ ዛፍ ላይ ወጥቶ፣ ወንዝ ዳር ሆኖ ምናምን ሆኖ ፎቶ ተነስቶ መጣ። ከዛ ይሄውና solution ኑ አለ። ምንድን ነው solution ኑ? ይሄን ይዘህ ትሄድና አለ ለእህቶች ታሳይልኛለህ አለ። ምንም እንኳን ሐሳቡ ችግር ቢኖረውም የሰውየው understanding አየህ፣ ተስፋ አልቆረጠም። That means he said there is a way, either በገንዘቤ or በመልኬ or በቅባቴ or በሆነ ነገር መንገድ ይመጣል ብሎ አስቧል። So gap analysis is finding your point of departure and point of destination። አንድ ትንቢት ልናገር። ወዳሰብከው ቦታ ትደርሳለህ። መንገዱን እግዚአብሔር አለው። Gap ኡ ቢኖርም ተስፋ አትቁረጥ። ወይ በላይ ወይ በታች ወይ በመሃል ወይ በጎኑ ትደርሳለህ። ትንቢት የሚያምን ይቀበል። ሃሌሉያ። ራማሳዶ ራባጋርዲያ። ሁሉን ከረሳ እችን አትርሳ ዛሬ። ሶስተኛው በ practical leadership ውስጥ point of departure, point of destination, gap analysis ከመጣ so connecting strategy and culture። አሁን ምንድን ነው? Point of departure and point of destination አውቀናል። Challenge map and resource map አድርገን ስትራቴጂ አውጥተናል። Challenge mapping and resource mapping መጨረሻ ስትራቴጂ ነው የሚሰጥህ። ስትራቴጂውን ካወቅክ በኋላ ስትራቴጂ ስላለህ አይሳካም። በርካታ ስትራቴጂዎች ኢትዮጵያ ውስጥ ወጥተው የማይሳኩት ለምንድን ነው? መንግስት ያወጣል፣ NGO ያወጣል፣ church ያወጣል፣ ትምህርት ቤት ያወጣል። የስትራቴጂ እጥረት የለም፣ የስኬት እጥረት ነው ያለው። Why? በ leadership theory ውስጥ ስትራቴጂ የባህል ምግብ ነው። Culture eats strategy for breakfast, lunch and dinner። ስትራቴጂውን ከ culture ኡ ካልጠበቅከው በስተቀር ስትራቴጂው የሚወለድበት culture ህፃኑን ይገለዋል። That is why they took Jesus out of Israel into Egypt, because the culture was not right for him. እነ ሄሮዶስ ያሉበት፣ እነ ጲላጦስ ያሉበት ያ environment ትክክል አይደለም። ስትራቴጂ ቢኖርህም ስትራቴጂውን guard ካላደረግከው culture ኡ ስትራቴጂውን ይበላዋል። ጆርጅ ቶምሰን የሚባል የኔ አስተማሪ የጻፈው መጽሐፍ አለ፣ Alligators in the Pond የሚል። Alligators in the Pond። Church ን፣ ተቋምን፣ ባንክን፣ ሀገርን እንደ ሐይቅ ይወስደዋል፣ እንደ lake። Lake ኡ ውስጥ የማናያቸው አዞዎች አሉ። Church ውስጥ ብዙ አዞዎች አሉ፣ ራእይ የሚበሉ፣ እግርህን የሚቆርጡ። ሁለት እግር ይዘህ የገባህበትን church ሁለት እግር አጥተህ ልትወጣበት ትችላለህ። ብዙዎቻችሁ ስትጀምሩ ጸጉራችሁ ጥቁር ነበር፣ አሁን ነጭ ሆነዋል። ብዙዎቻችሁ ስትጀምሩ ጸጉር ነበራችሁ፣ አሁን የላችሁም። እና there are alligators፣ አዞዎች በ lake ውስጥ አሉ። ሌላ ደግሞ ምን ይላል? Land mines ይላል። Church ውስጥ ብዙ የሚፈነዱ ነገሮች ስላሉ land mines ፈንድቶ እግር የሚቆርጥ፣ እጅ የሚቆርጥ ነገር ሊፈጠር ይችላል። So you have to be very, very careful. Culture eats strategy for lunch, for breakfast and for dinner። የተወለደበት culture ከዛ culture ውስጥ ነው። So strategy ህን፣ culture ማለት ሰው ነው። Culture ማለት language ነው። Culture ማለት ሚዲያ ነው። Culture ማለት environment ነው። Culture ማለት የመንግስት regulation ነው። Culture ማለት የምንኖርበት environment ነው። Vibe ኡ ነው፣ time ኡ ነው፣ season ኡ ነው። በዚህ ሁሉ ውስጥ ከ season ኡ ውጪ የተወለዱ ሰዎች season ኣቸው ካለፈ በኋላ celebrated ይሆናሉ። ማንም የማያውቃቸው። ትላንትና አምቦ ላይ የኦኒስሞስ ነሲብ ሐውልት ቆመ። የኦኒስሞስ ነሲብ ሐውልት አምቦ ላይ ቆመ። ኦኒስሞስ ነሲብ የዛሬ 100 ዓመት በኢትዮጵያ ውስጥ ድምፃቸውን አንስተው እንዳይሰብኩ፣ እንዳይናገሩ ተከልክለው ዘመናቸውን በዝምታ ነው የጨረሱትና የሞቱት። Season ኡ ነበረ። Season ኡ የዝምታ season ነበር። Culture እና strategy ን connect ማድረግ፣ ስትራቴጂን ካወጣህ በኋላ ያለህበትን culture እና context በሚገባ መገንዘብ፣ ያንን culture፣ ያንን strategy guard ማድረግ። Last, practical leadership is about result, result, result። Critical understanding of leadership የመጨረሻው ነው። መሪ ራሱንም ስራውንም ለ criticism ግልጽ የማድረግ ድፍረት ሊኖረው ይገባል። እንደ ነጭ ወረቀት በህዝብ መሃል ለመሄድ ድፍረት ሊኖረው ይገባል። ያንን ደግሞ የሚያደርገው በአንድ ነገር ነው፣ በንስሐ። Repentance is the leadership lifestyle። የ leadership lifestyle repentance ነው። ንስሐ እየገባ ነው የሚሄደው። አላጠፋም አይልም። አጠፋለሁ፣ በሚገባ አጠፋለሁ። ንስሐ እየገባው ግን እቀጥላለሁ። So ያንን ንስሐ is confession and absolution, repentance and forgiveness, life of grace እየኖርኩ፣ የጸጋን ኑሮ እየኖርኩ እቀጥላለሁ። So criticism ን አለመፍራት፣ መወቀስን አለመፍራት፣ feedback ን አለመፍራት፣ evaluation, internal and external evaluation ን መድፈር። የመጨረሻው balancing privacy and transparency፣ ግልጽነትና ምስጢራዊነትን balance ማድረግ። እንደምታውቁት ኢየሱስ ክርስቶስ ይህን balance ነበረው። የሚገለጥበትና የሚደበቅበት ጊዜ ነበረው። ብዙ ተአምራቶቹን አትናገሩ ይላል። ያ messianic secrecy ነው። Messianic secrecy የምንለው ነው። ሌላውን ደግሞ በአደባባይ ተናገሩት ብሎ ራሱን ደግሞ በተራራ ላይ ተገልጦ፣ ማንነቱ ተገልጦ፣ ክብሩ ተገልጦ፣ ፊቱ ተቀይሮ፣ ልብሱ ነጭ ሆኖ ደግሞ እናየዋለን። Privacy and transparency has to be balanced. This is አራት ነገር አየን። እንግዲህ ዛሬ ጠዋት አንዱን topic ኣችንን ጨረስን። Biblical understanding አየን። Theoretical ወይም theory ን አየን። Practical understanding ን አየን። Critical understanding ን አየን።